በአዲስ አበባ ከተማ ስራው በአምስት አቅጣጫዎች እየተካሄደ ያለው የኮሪደር ልማት በአብዛኛው በመጠናቀቅ ላይ ይገኛል። ከነዚህ የኮሪደር ልማት መስመሮች በአሁኑ ጊዜ አብዛኛው ስራው ተጠናቆ በቅርቡ ለአገልግሎት ክፍት እንደሚሆን የሚጠበቀው በቦሌ መገናኛ ሲኤምሲ ያለውና 10.5 ኪሎ ሜትር ርዝማኔ ያለውን የኮሪደር ልማት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጎብኝተውታል። በጉብኝቱም ልማቱ በተያዘለት እቅድ መሰረት በመጠናቀቅ ላይ መሆኑ ተገልጿል። የኮሪደር ልማቱ ቀድሞ በመንገዶቹ ያልነበሩ በርካታ የሕዝብ ተጠቃሚነትን የሚያረጋግጡ ልማቶች የተካሄዱበት ነው ተብሏል። በዚህም የቆሻሻ ማከማቻ የነበሩና ለጤና መታወክ ምክንያት የሆኑ አካባቢዎች መጽዳታቸው፣ አረንጓዴ መልበሳቸው ተነግሯል። የኮሪደር ልማት መስመሩ በያዘው የባቡር መስመር ምክንያት ለእግረኞች እንቅስቃሴ ምቹ ያልነበር ቢሆንም በአሁኑ ጊዜ የእግረኛ መንገዶች የሰፉበት፣ የመንገድ ንጣፍ ስራውም እየተጠናቀቀ ያለበት ሁኔታ መኖሩ በጉብኝቱ ተመላክቷል። ልማቱ በሁለት አቅጣጫ 3 ሜትር ስፋት ያለው የብስክሌት መስመርም የተዘረጋለት ነው። ከመንገዱ ጋር ተያይዞም 2.5 ሜትር ስፋት ያለው አረንጓዴ ቦታ ለምቶበታል። ይህ የኮሪደር ልማት ልዩ የሚያደርገው በህገወጥ ታጥረው የተያዙ ቦታዎችን ለህዝብ ጥቅም እንዲውሉ ማድረጉ እንደሆነም ተመላክቷል። ከመንገዱ ጋር ተዋስነው ባሉና ስፋታቸው ከ5 ሜትር እስከ 10 ሜትር በሚደርሱ ቦታዎች አረንጓዴ ቦታዎች ለምተዋል። የተለያዩ የመዝናኛ ፕላዛዎች ተገንብተዋል። በጉብኝቱ የኮሪደር ልማቱ ፓርኮችን፣ የእግር ኳስ መጫወቻና የቅርጫት ኳስ ሜዳዎችን የያዘ መሆኑንም ለማየት ተችሏል። ከቦሌ መገናኛ ሲኤምሲ ያለው የኮሪደር ልማት አገሪቱ ለአካባቢ ጥበቃ ተግባር የሰጠችውን ትኩረት በተግባር ያረጋገጠ ጭምር መሆኑንም ከንቲባ አዳነች አቤቤ ተመልክተዋል። በዚህም ልማቱ ለወንዞች ዳርቻ ልማት ሰፊ ትኩረት መስጠቱን አይተዋል። ልማቱ ሰፊ የትራፊክ መጨናነቅ በሚስተዋልበት መስመር እየተካሄደ እንደመሆኑም ችግሩን ለመቅረፉ ተግባር ትኩረት ሰጥቷል። በዚህም ከ5 በላይ የመኪና ማቆሚያ ቦታዎች ግንባታን አካቷል። ከነዚህ በሶስቱ ላይ የአስፋልት ማንጠፍ ስራ ተጀምሯል። ፓርኮቹ ሲጠናቀቁም ለበርካታ ዜጎች የስራ ዕድል ይፈጥራሉ ተብሏል። የስራ ባህልን ከመቀየርም አንጻር የኮሪደር ልማቱ ያመጣውን ዕድል ለማየት ተችሏል። ፕሮጀክቶችን ጀምሮ በአጭር ጊዜ ማሳካት እንደሚቻል ልምድ የተቀሰመበት መሆኑም ተመላክቷል። የሃይማኖት ተቋማትን ጨምሮ ማህበረሰቡ ለኮሪደር ልማቱ ስኬት አስተዋጽኦ ያደረጉበት መሆኑንም በጉብኝቱ መመልከት ተችሏል። ይህንንም የአካባቢው ነዋሪዎች አረጋግጠዋል።
የሚሰራው አስፋልት ለቤተ ክርስቲያኗ ህዝበ ክርስቲያኑ ይመጣል። በሚመጣበት ሰዓት መኪና ይዞ ይመጣል፣ ህፃናቶች ይዞ ይመጣሉ። በዛን ሰዓት ጥሩ የሆነ አገልግሎት ይሰጣል። ከ200 መኪና በላይ ለዚህ ለአገልግሎት የሚሰጥ ነው አስፋልቱ የተሰራው ማለት ነው። ይህ አስፋልት እግዚአብሔር ስለፈቀደ ነው። እግዚአብሔር ስለፈቀደ ነው እንጂ በእውነት ይሄን ስራ እንደዚህ ይሰራ የሚባል ነገር ግምትም አልነበረኝም ለእኔ። ግን ይሄ ኮሪደር ልማት መምጣቱ ለቤተ ክርስቲያኗ በጣም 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 ጠቀሜታ ነው። ይሄን ተለምኖ የማይደረግ ነገር ነው። በስለትም በጥያቄ ራሱ ተጠይቆ ራሱ የማይደረግ፣ ስለዚህ ይሄ ፍሬ የሆነ አገልግሎት መንግስት ደግሞ ትልቅ አስተዋጽኦ ከትልቁ አስፋልት ትልቅ የዚህ የተሻለ ነገር ሆኖ ስላገኘሁትኝ እኔ በጣም ደስታዬ በጣም የላቀ ነው።
አሁን አልቆ ስታየው እኛን የሚጎዳ ሳይሆን እኛን የሚጠቅም ነገር ሆኖ ነው ያገኘነው። ስለዚህ የአንድ የግለሰብ ወይ የአንድ አመራር ሳይሆን የህብረተሰብ እስከሆነ ድረስ ሁላችንም በጋራ አብረን መቆም የሚገባን ነገር ነው። እዚህ ፊት ለፊታችን ላይ ይሄ የውሃ ፕሮጀክት ጋር ተያይዞ እንደውም በቃ ብዙ መጥፎ ሽታ ያለበት በጣም የምንቸገረው ነገር ነበር። እዚህ ፊት ለፊት ላይ መኪና ለማስገባት ብዙ የምንቸገርባቸው ነገሮች ነበሩ። አሁን ግን ያ እንትኑ ተስተካክሎ ሽታዎቹ ሁሉ ተወግዶ treatment ተደርጎ አትክልት እንደዚህ ቆሞ ስታየው አሁን ሌላ ቦታ ያለው ነው የምትመስለው። በፊት የዛሬ አመት በፊት ወይም ደግሞ የዛሬ 3 ወር 4 ወር በፊት ቀድመህ እዚህ ሰፈር ብታየው በቃ ይሄን አይመስልም። አሁን ገጽታው ተቀይሮ ለመቀመጥም ለመቆምም ምቹ የሆነበት ቦታ ሽታው ሁላ ተቀይሮ ገጽታው ሁላ ተቀይሯል። እና ይሄ የሁሉም ጥቅም እስከሆነ ድረስ ሁላችንም ልንተባበር ይገባል ብዬ አምናለሁ።
እንደምታየው ነው እንግዲህ ሁሉ ነገር አንድ አይነት ቀለም ነው ያለው፣ ያማረ ነው። Walk ለማድረግ አንዳንድ ነገሮች ለማድረግ እንደገና greenery ዎችም አሉ፣ መናፈሻዎችም ተሰርተዋል። ሰው ሲደብረው ወይ ራሱን ለማሳረፍ አረፍ የሚሉባቸው ቦታዎች አሉ። እንደዚህ አይነት ቦታዎች ተሰርተዋል። እንደገና ታክሲ ማቆሚያዎችም ሰፋ ያለ ታክሲ ማቆሚያ ስላለ እንደ ድሮ መንገድ ላይ ወጣ ብለህ እንትን አትልም።
ኮሪደር ልማቱ በብዙ መልኩ ነው የቀየረው። አንደኛ ስፋቱ ነው። ሁለተኛ ለእግረኛ የሚያስፈልገውን መንገድ በስፋትና በምልአት መስጠቱ ነው። ሶስተኛ የብስክሌት መጓጓዣ ይባላል። ይሄም ራሱ ለየት ያለ ነገር ነው።
ከዚህ በፊት ያልተለመደ እፍግፍግ ያለውን ነገር ሰፋ አድርጎ እንዲሁም ማረፊያ እንዲኖረው፣ በእግር የሚሄደውን ሰው፣ ደከም ያለውም ሰው አረፍ ብሎ ራሱንም እንዲፈትሽ ያደረገ ይመስለኛል ለእኔ።